በ33ኛው ደቂቃ መሪኖ፣ በ35ኛው ደቂቃ አሌክስ መርፊ በራሱ መረብ ላይና በ84ኛው ደቂቃ ደግሞ ኦዴጋርድ በፍጹም ቅጣት ምት ባስቆጠሯቸው ግቦች መድፈኞቹ በሲንጋፖር ባደረጉት የአቋም መለኪያ ጨዋታ ኒውካስልን 3-2 ማሸነፍ ችለዋል። ባገኘው የጨዋታ ሰዓት መስራት የቻለው ልዩ ነገር ለ15 ዓመት ተጫዋች የተለመደ አይደለም። የቡድናችን አካል ስለሆነ በጣም ደስተኛ ነን በማለት ሚኬል አርቴታ በኒውካስሉ ጨዋታ ድንቅ ብቃት ያሳየውን ማክስ ዳውማን አድንቋል። ዮኬሬሽ ከስፖርቲንግ ጋር ዋንጫ ካነሳበት የመጨረሻ ጨዋታ በኋላ የቡድን ልምምድ የሰራ ስለማይመስለኝ አሁን ያለበትን ሁኔታ እንገመግማለን። በአፋጣኝ ስብስባችንን እንዲቀላቀል የምንፈልግ ቢሆንም መጀመሪያ ግን የሜዲካል ቡድናችን የአካል ብቃቱ ደረጃን ማየት አለባቸው በማለት አርቴታ ዮኬሬሽ ለቶተናሙ ጨዋታ ስለመድረሱ ነገር ተናግሯል። ካላፊዮሪ ጥሩ ስሜት እንዳልተሰማው ነው የነገረን። ጉዳቱ ከባድ እንዳልሆነ ግን ተስፋ አደርጋለሁ በማለት አርቴታ ከኒውካስሉ ጨዋታ በኋላ የተናገረ ሲሆን፣ ሞስኬራ በጨዋታው ያልተሳተፈው በዝውውሩ ምክንያት በቫሌንሲያ ልምምድ ሳይሰራ በመቆየቱና በአዲስ ቡድን የመላመጃ ጊዜ ስለሚያስፈልገው ነው ብሏል። በአርሰናል አዲስ ኮንትራት መቼ ትፈርማለህ ተብሎ ለተጠየቀው ጥያቄ በቅርቡ እንደሚሆን ተስፋ አደርጋለሁ በማለት ዊሊያም ሳሊባ የመለሰ ሲሆን፣ በዚህ ዓመት ሁሉን ነገር ለማሸነፍ እንሞክራለንም ብሏል።